ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውንም ነግራችሁ ነስረዲን ሁሴን ነኝ። አብራችሁኝ ቆዩ። የኦሮሞ ፌዴራላዊ ኮንግረስ በአገሪቱ እየተደረገ ያለው ጦርነት እየተወሳሰበ ፖለቲካዊ ቀውስ ተባብሶ ሀገሪቱን እያፈረሰ መሆኑን ገለጸ። የኦሮሞ ፌዴራላዊ ኮንግረስ በፊንፊኔ ጋዜጣዊ መግለጫ ሰጥቷል። ድርጅቱ ሁለት መሰረታዊ መልእክት ለማስተላለፍ ጋዜጣዊ መግለጫ መጥራቱን አስታውቋል። በአገሪቱ እየተደረገ ያለው ጦርነት እየተወሳሰበ ፖለቲካዊ ቀውሱን ተባብሶ አገሪቱን እያፈረሳት መሆኑን ነው የገለጸው። ሁለተኛው ኦፌኮ መግለጫ የሰጠበት ጉዳይ በአገሪቱ የፖለቲካ ውጥንቅጥና ቀውስ ብቸኛው መፍትሄ ሰላማዊ መፍትሄ መሆኑን ማሳወቅ ነው ብሏል ድርጅቱ። ኦፌኮ በሰሜኑ የአገሪቱ ክፍል ጦርነት ተከትሎ በአማራ ክልል የታጠቁና የተደራጁ ኃይሎች ለክልሉ እንዲሁም ለአገሪቱም ከፍተኛ ችግርን ደቅነዋል ብሏል። በአገሪቱ የፖለቲካ ልዩነት በኃይል ለመፍታት የሚደረጉ ሙከራዎች ያልሰለጠኑ ኋላቀር የኢትዮጵያ ባህል ናቸው ብሏል። በተለያዩ የአገሪቱ ክፍሎች በሰላማዊ ዜጎች ላይ እየተፈጸሙ ያሉን ጥቃቶች ድርጅቱ እንደሚያወግዝ አስታውቋል። ጦርነቱ ያለምንም ቅድመ ሁኔታ እንዲቆምና እውነተኛ ድርድር እንዲደረግም ኦፌኮ ጠይቋል። መንግስት በአገሪቱ ውስጥ የገጠመውን ከፍተኛ ችግር በቅንነት ሊቀበል ይገባልም ብሏል ኦፌኮ። በዚሁ አግባብ የታጠቁ ኃይሎችን ጨምሮ ነፃና ሁሉን አቀፍ ብሔራዊ ውይይት ገለልተኛ በሆነ አካል ተመርቶ ሊደረግ ይገባል ብሏል ኦፌኮ በዛሬው መግለጫው። የኦሮሞ ወጣቶች ሕይወታቸውን ለማዳን ወደ ትጥቅ ትግል እንዲገቡ መገደዳቸውን የኢትዮጵያ ብሔሮችና ብሔረሰቦች ሊረዱ ይገባል ተባለ። ከኦኤምኤን ጋር ወቅታዊ ጉዳዮች ዙሪያ ቆይታ ያደረጉት ፕሮፌሰር ሕዝቅኤል ገቢሳ በአብይ አህመድ የሚመራው መንግስት በኢትዮጵያ አንድ ሃይማኖት፣ ቋንቋና ባህልን የሚያቀነቅን ስርዓትን ለመመለስ እየሰራ መሆኑን ተናግረዋል። ዝርዝሩ እንደሚከተለው ይቀርብላችኋል።
በሀገር አሜሪካ የኬትሪንግ ዩኒቨርሲቲ የታሪክና የአፍሪካ ጥናት መምህርና ተመራማሪ ናቸው። ፕሮፌሰር ሕዝቅኤል ገቢሳ የኢትዮጵያን ፖለቲካ በንቃት ይከታተላሉ። ፕሮፌሰር ሕዝቅኤል ገቢሳ ከኦኤምኤን ጋር በነበራቸው ቆይታ የኦሮሞ ወጣቶች የኢትዮጵያ ፖለቲካ አስገድዷቸውና የህልውና ፈተና ተጋርጦባቸው ዱር ቤቴ እንዳሉ አስረድተዋል። ፕሮፌሰሩ የኢትዮጵያ ብሔሮችና ብሔረሰቦች፣ የኦሮሞ ወጣቶች፣ የኦሮሞ ሕዝብና የኦሮሞ ሰራዊት ወደዚህ ጦርነት ፈልገውት ወይም ጦረኝነት እንዳልከተታቸው ሊገነዘቡ ይገባል ብለዋል። የኦሮሞ ነጻነት ሰራዊት ወደ ኢትዮጵያ ተጋብዞ በመጣበት ቀን ነው ጦርነቱ የተከፈተበትም ብለዋል ፕሮፌሰር ሕዝቅኤል። ሰራዊቱ በመንግስት ተጠርቶ ወደ አገሪቱ በመጣበት ቀን እንደ ማንኛውም ተጓዥ አውቶቡስ አቁሞ ምሳ መቀሌ ላይ በሉ በሚል ትግራይና ኦሮሞ አንድ ሆኑ ተብሎ ዘመቻ መታወጁን አስታውሰዋል። ሰራዊቱ ወደ ኢትዮጵያ በገባ ማግስት የተከፈተበት የስም ማጥፋት ዘመቻና በካምፕ ውስጥ የተሞከረው የመርዝ መስጠት ሙከራ ሌሎች ማሳያ ናቸው ብለዋል።
የኦሮሞን እንቅስቃሴ በሚመለከት ሌሎቹ መረዳት ያለባቸው ነገር ምንድን ነው ካልክ፣ የኦሮሞ ሕዝብና የኦሮሞ ነፃነት ሰራዊትም ይህን ጦርነት አልመረጠውም። መርጦት አይደለም እየሄደበት ያለው። የኦሮሞ ነፃነት ሰራዊት ከኦሮሞ ነፃነት ግንባር ጋር በነበረበት ጊዜ በአስመራ ላይ ድርድር ተደርጎ ነው ወደ ኢትዮጵያ የተመለሱት። ነገር ግን በዛን ዕለት የኦሮሞ ነፃነት ግንባር ወደ ኢትዮጵያ በተመለሰ ቀን በአብዮት አደባባይ ወይም መስቀል አደባባይ ላይ የተደረገውን አቀባበል ያየ የብልጽግና መንግስት፣ ያን ጊዜ የኢህአዴግ መንግስት ድንጋጤ ውስጥ ስለገባ ያንኑ ሰሞን ነው፣ ከዚህ በላይ ያንኑ ሰሞን ቡራዩ ላይ የደቡብ ሰዎች ተገደሉ ብለው በራሳቸው ቅጥረኞች ካስገደሉ በኋላ በኦሮሞ ነፃነት ግንባር እና በኦሮሞ ነፃነት ሰራዊት ላይ የዛኑ ቀን ነው ጦርነትን ያወጁ።
ፕሮፌሰር ሕዝቅኤል አያይዘውም የኦሮሞ ወጣቶች ተገፍተው ወደ ኦሮሞ ነጻነት ሰራዊት አባልነት እንደተቀላቀሉ ገልጸዋል። የኦሮሞ ወጣቶች በሰላማዊ መንገድ ታግለው በሺዎች ሕይወታቸውን ሰውተው ካመጡት ለውጥ በግፍ ተገፍተው ሲሳደዱ፣ ሲገደሉና ሲታሰሩ በሕይወት ለመኖር ወደ ትጥቅ ትግል መግባታቸውን የኢትዮጵያ ሕዝብ ሊረዳ ይገባልም ብለዋል። ተመራማሪው አክለውም የኦሮሞ ወጣት የኦሮሞ ብሔርተኝነትን ጫፍ በደረሰበት የኦሮሞ protest ጊዜ አብረውት ከሚኖሩ ብሔርና ብሔረሰቦች ጋር ምንም አይነት ችግር እንደሌለበት በሚገባ አሳይቷል ይላሉ።
የኦሮሞን እንቅስቃሴ በሚመለከት ሌሎቹ መረዳት ያለባቸው ነገር ምንድን ነው ካልክ፣ የኦሮሞ ሕዝብና የኦሮሞ ነፃነት ሰራዊትም ይህን ጦርነት አልመረጠውም። መርጦት አይደለም እየሄደበት ያለው። የኦሮሞ ነፃነት ሰራዊት ከኦሮሞ ነፃነት ግንባር ጋር በነበረበት ጊዜ በአስመራ ላይ ድርድር ተደርጎ ነው ወደ ኢትዮጵያ የተመለሱት። ነገር ግን በዛን ዕለት የኦሮሞ ነጻነት ግንባር ወደ ኢትዮጵያ በተመለሰ ቀን በአብዮት አደባባይ ወይም መስቀል አደባባይ ላይ የተደረገውን አቀባበል ያየ የብልጽግና መንግስት፣ ያን ጊዜ የኢህአዴግ መንግስት ድንጋጤ ውስጥ ስለገባ ያንኑ ሰሞን ነው፣ ከዚህ በላይ ያንኑ ሰሞን ቡራዩ ላይ የደቡብ ሰዎች ተገደሉ ብለው በራሳቸው ቅጥረኞች ካስገደሉ በኋላ በኦሮሞ ነፃነት ግንባር እና በኦሮሞ ነፃነት ሰራዊት ላይ የዛኑ ቀን ነው ጦርነትን ያወጁ።
በቅርቡ ጸረ ሽምቅ ኦፕሬሽን በሚል ኦሮሚያ ላይ የታወጀው ልዩ ጦርነት ዓላማ የለውም ያሉት እኚህ ምሁር ለዚህ ምክንያት ያሉትን አስቀምጠዋል። የፖለቲካ ልዩነት በጠመንጃ መፍትሄ ማግኘት አይችልም ያሉት እኚህ ምሁር በአገር ውስጥ ያሉ የፖለቲካ ጥያቄዎችን በጠላትነት ፈርጆና ለአገር ሉዓላዊነት አደጋ አድርጎ ማቅረብ በራሱ ትክክል አይደለም ብለዋል። ጦርነቱ ካስከተለው አሰቃቂ የሰብአዊ ጉዳት ውጪ ሌላ ውጤት ማምጣት የሚቻል አለመሆኑንም ያስረዳሉ። የኢትዮጵያ መንግስታት በኢትዮጵያ ውስጥ የዲሞክራሲና የእኩልነት ጥያቄዎችን ከሚያነሱና ራሳቸውን የነጻነት ኃይል ብለው ከሚጠሩ የፖለቲካ ቡድኖች ጋር ባደረጓቸው ወታደራዊ ጦርነት በታሪክ አንዴም አሸንፈው አያውቁም ይላሉ እኚህ የታሪክ ምሁር።
የፖለቲካ ልዩነትን ያባብሳል፣ ጠላትነትን ያባብሳል እንጂ ውጤት ሊያመጣ አይችልም። ውጤት የማያመጣበት ምናልባት ሶስት አራት ምክንያቶች ሊኖሩ ይችላሉ። የመጀመሪያው ራሱ የኢትዮጵያ ልምድ ነው። የኢትዮጵያ ወታደር በንጉሱ ጊዜ ይሁን፣ በደርግ ጊዜ ይሁን፣ በኢህአዴግ ጊዜ ይሁን የፖለቲካ ችግሮችን በወታደር ኃይል ለመፍታት በሞከረበት ጊዜ በሙሉ በመጨረሻ ላይ የተሸነፈው የኢትዮጵያ ጦር ነው። የዛሬ 30 ዓመት ጦሩ ራሱ የኢትዮጵያ ጦር እንዳለ እስኪበተን ድረስ ከተካሄደበት በኋላ ነው ለውጥ የመጣው በዛ ሀገር።
ይህን ሀቅ ወደ ኋላ ትቶ የብልጽግና መንግስት እኔ እችላለሁ ለምን እንዳለ ግልጽ አይደለም የሚሉት ፕሮፌሰሩ በተግባር ያየነው ነገር ቢኖር በጭካኔ ከሁሉም እሻላለሁ ለማለት ሊሆን እንደሚችል ያስረዳሉ። በውትድርና ዶክትሪን መሰረት ሽምቅ ውጊያን ጉልበት ስላለ ብቻ ማሸነፍ ትችላለህ ማለት አይደለም የሚሉት እኚህ ተመራማሪ እንኳን የኢትዮጵያ መንግስት ሀያላኑ አሜሪካና ራሽያ በሽምቅ ጦርነት በአፍጋኒስታንና ኢንዶኔዥያ አልተሳካላቸውም ብለዋል። የኢትዮጵያ መንግስት ላለፉት 3 ዓመታት የኦሮሞ ነጻነት ሰራዊትን ለማጥፋት ሶስት ጊዜ ሄዶበታል። በዚያን ወቅት ውጊያውን ሲያደርግ የነበረው ከፊንፊኔ 300 እና 400 ኪሎ ሜትር ርቀት ላይ ነበር ብለው አሁን ላይ ግን ከመዲናዋ በ40 እና በ50 ኪሎ ሜትር ላይ መሆኑን እንደ ማሳያነት አንስተዋል። የአገዛዝ የጨካኞች ጨካኝ ነው የሚሉት ፕሮፌሰር ሕዝቅኤል ንጹሐን ላይ እየወሰደ ያለው እርምጃ በዓለምና በቅርብ ጊዜ የኢትዮጵያ ታሪክ ታይቶ የማይታወቅ ነው ብለዋል። የኦሮሞ ተወላጆችና ታጋዮች ላይ የሚደርሰው ግፍ የስርዓት ቅብብሎሽ ነው የሚሉት እኚህ የታሪክ ተመራማሪ ብልጽግና ጭካኔን እንደ ስትራቴጂ ቀይሶ የጭካኔ ጥግን እያሳየ ይገኛል ብለዋል። የኦሮሞ ጥያቄ ግልጽና ቀላል የሆነ የፖለቲካ ጥያቄ ነው። በአማርኛ የራስን ዕድል በራስ የመወሰን ይባላል። በአፋን ኦሮሞ አባ ቢዩማ ነው የሚሉት ፕሮፌሰሩ ጠቅላይ ሚኒስትሩና ድርጅታቸው ብልጽግና ግን በሀገሪቱ አንድ ሃይማኖት፣ አንድ ቋንቋና አንድ ባህል ለመገንባት እየሰሩ መሆናቸውን ሰዎች ሊጠራጠሩ አይገባም ይላሉ።
አንድ ባንዲራ ነው የሚሉት። ይሄ ጥያቄ ያለው እንደ ለምን አረንጓዴ፣ ቢጫ፣ ቀይ ላይ የኮከብ የብሔር ብሔረሰቦችን የሚወክለው ኮከብ ለምን ተቀመጠ ነው የሚሉት። አንድ ባንዲራ፣ ልሙጥ ባንዲራ ነው የምንፈልገው ነው የሚሉት። አንድ ሃይማኖት ነው የሚሉት። አትጠራጠሩ ይሄንን ነገር፣ አንድ ሃይማኖት ነው የሚሉት። ማንም ሰው መጠራጠር የለበትም። አንድ ሃይማኖት ሲል የኦርቶዶክስ ሃይማኖት ማለቱ ነው። እሱን ስራ ላይ ለማዋል እየገደለ ነው። አሁን ራሱ ጠቅላይ ሚኒስትሩ ነው ይሄንን ያለው። ኦርቶዶክስ አገር ነው። ስለዚህ እናንተ እስላሞች ኦርቶዶክስን ማክበር አለባችሁ። የኔ ወገን የሆናችሁ ፕሮቴስታንቶች ኦርቶዶክስን ማክበር ግዴታችሁ ነው፣ ኦርቶዶክስ አገር ነውና ያለው ይሄ ጠቅላይ ሚኒስትር ቢሮ ውስጥ ያለ ሰው ነው።
በጎንደር ሙስሊሞች ላይ የተሰነዘረው ጥቃትን በተመለከተ በሰጡት አስተያየት ጥቃቱ የተቀነባበረ መሆኑን ይገልጻሉ። ጥቃቱ የመጀመሪያ አለመሆኑን በመግለጽ የተቀነባበረ ነው ብለዋል። ከዚህ በፊት በአማራ ክልል መንግስት መስጊዶችን አቃጥሎ ጣቱን ትግራይ ክልል ላይ ሲቀስር እንደነበር ያስታወሱት እኚህ ምሁር ጥቃቱ በክልሉ ንጹህ አማራዎች አይደሉም የሚሏቸውን ከክልሉ የማጽዳት ተግባር ነው ይላሉ። ኢትዮጵያን ለማፍረስ ከ1976 ጀምሮ በፖሊሲ ደረጃ ቀርጾ ከሚሰራው ኢሳያስ አፈወርቂ መንግስት ጋር የሚሰራው ብልጽግና አገሪቷን እያፈረሰ እንደሚገኝም ጠቁመዋል። ኢትዮጵያ የፈረሰች ሀገር ናት ወይ የሚለውን ጥያቄ በቀለም እውቀት ደረጃ ከሚደረጉ ትንታኔዎች በዘለለ የኢትዮጵያን ሕዝብ መጠየቅ በቂ መሆኑን ያስረዳሉ። መንግስት ወድቋል የሚለውን ጥያቄ ለመመለስም ሕዝብን መጠየቅ ምላሽ ይሰጣል ይላሉ። ኢትዮጵያ አሁን ያለችበት ደረጃ ከባድ እንደሆነ ፕሮፌሰር ሕዝቅኤል ገቢሳ ተናግረዋል።
በኦሮሚያና በቤኒሻንጉል ጉሙዝ ክልል አሸባሪው ፋኖ የተለያዩ ጥቃቶችን ሲሰነዝር ቆይቷል። ይህ ቡድን በከፈተው ያልተቋረጠ ጥቃት ንጹሐንን መግደልና መኖሪያ ቤቶችን በማቃጠል የኦሮሞና የጉሙዝ ተወላጆችን ከቀዬና ንብረታቸው በግፍ አፈናቅሏል። የዚህ ቡድን ጥቃት ዓላማው ህዝቦችን ከመሬታቸው በማፈናቀል ለመውረስ መሆኑ በተደጋጋሚ ይነገራል። አሸባሪው ፋኖ በቤኒሻንጉል ጉሙዝ ክልል መተከል ዞን በሚያስደነግጥ ሁኔታ ራሱን እየቀረጸ መንደሮችን እያቃጠለና እያወደመ የሚያሳይ ተንቀሳቃሽ ምስል ይፋ ሆኗል።
እንዴት ጥሩ ሆነ መሰለህ! እንዴት ጥሩ ሆነ። ብሬኑን ይዘን እየተጠጋን ነው አለ። በዛኛው በኩል አዎ፣ መጥቷል እኮ መጥቷል እኮ። የመንታውን ብሬን አምጥተህ ነው ወላሂ። ና ይችን ቢያላኩስ፣ ይችን ቢያላኩስ እንካ ዝች አድርገህ ያዝ። ልለኩስ አድርገህ ልች አድርገህ አንድ እንደዛ አድርገህ ና እንግዲህ።
ወዳጅ እኮ ነው ፈልጓል። ፊት እኮ ተለኩሳለች፣ ተው ተለኩሳለች። ና ና ተለኩሳለች። ኧረ ና ቶሎ። ኧረ ሄድ ሰዎች ነበር ማለት አላቅበት ብዬ ነኝ። ክንድያ ክንድያ ላላውን በዛ ነው እንዲሄድ ብዬ ነው። ና ተው በቃ ና። ኧረ ና ይቀርጠዋል ራሱ አይደል? ራሱ ይቀርጠዋል። ኧረ ያ እዚህ ላይ ስማማሩ ወላሂ እዚህ ላይ ሲያምር ሆኖ ሲያምር በጣም ምርጥ ነው።
ይኸው ና ላሳይ። ይኸው ይኸው ከመንደሩ አየሁ ይኸው እዛ ዝቆ እየሮጠ ወደ ሸለቆ ያዘው ያዘው አየው መንደሯ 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 ዘዝቆ እየሮጠ ነው። አፈር።
የአካባቢው ነዋሪዎች ቡድኑ በቀጥታ በፌዴራልና በአማራ ክልል መንግስት እንዲሁም በመንግስት ባለስልጣናት እንዲታጠቅ መደረጉን በተደጋጋሚ ተናግረዋል። መንግስት በየደረጃው የሚገኙ የኦሮሞ ነጻነት ግንባር አመራሮችን ማሰሩን እንደቀጠለ ተነገረ። የባቱ ከተማ የኦነግ ጽሕፈት ቤት ኃላፊ አቶ ሁሴን ኡቱዩን እንዲሁም የዲጋሉ ጢጆ ወረዳ የድርጅቱ የፖለቲካ ዘርፍ ኃላፊ አቶ ሀዩብ ኑሮ መታሰራቸውን ድርጅቱ አስታውቋል። ጫልቱ ተፎ ተጨማሪ አላት።
የኦሮሞ ነጻነት ግንባር የደቡብ ምስራቅ ቅርንጫፍ ጽህፈት ቤት ኃላፊ አቶ ደራራ ለሚ ለኦኤምኤን እንዳስታወቁት የባቱ ከተማ የኦሮሞ ነጻነት ግንባር ጽህፈት ቤት ኃላፊ አቶ ሁሴን ኡቱዩ ከ2 ዓመታት ወዲህ የአሁኑ ለስድስተኛ ዙር መታሰራቸው ነው። አቶ ሁሴን ለአምስተኛ ጊዜ በታሰሩበት ወቅት ፍርድ ቤትም አልተወሰዱም፣ ቤተሰብም ለ6 ወራት የታሰሩበትን ቦታ አያውቁም ነበር በማለት አቶ ደራራ አክለዋል። ጉዳዩን አስመልክቶ ምርጫ ቦርድና የሰብአዊ መብት ተሟጋች ድርጅት ባደረጉት ያለሰለሰ ጥረት አቶ ሁሴን በቅርቡ ከእስር መፈታታቸውን አቶ ደራራ ለሚ አስታውቀዋል። አቶ ሁሴን ከእስር ከተፈቱ በኋላ ወደ መደበኛ ሕይወታቸው ተመልሶ ኑሯቸውን ሲገፉ እንደነበር አቶ ደራራ ገልጸው ሰሞኑን የኦሮሚያ ልዩ ኃይል የአቶ ሁሴን ኡቱዩ ልጅ የኦሮሞ ነጻነት ሰራዊት ደጋፊ ነው በማለት ማሰሩን አስታውቋል። የልጃቸውን መታሰር ተከትሎ ወደ ባቱ ፖሊስ ጣቢያ ያቀኑት አቶ ሁሴንም በዚያው በድጋሚ መታሰራቸውን ገልጸዋል። በተያያዘ ዜና የዲገሉ ጢጆ ወረዳ የኦሮሞ ነጻነት ግንባር የፖለቲካ ዘርፍ ኃላፊ አቶ ሀዩብ ኑሮ ባልታወቀ ምክንያት ከአዳማ ከተማ በመንግስት የጸጥታ ኃይሎች መወሰዳቸውን የግንባሩ የደቡብ ምስራቅ ጽሕፈት ቤት ኃላፊ አቶ ደራራ አስታውቀዋል። ሁለቱን የአርሲን ዞኖች ጨምሮ በባሌ ዞን የኦሮሞ ነጻነት ግንባር አባላትና ደጋፊዎች ያለ አንዳች ምክንያት ማሰሩ ከቀን ወደ ቀን እየተበራከተ መምጣቱን ያስታወቁት እኚህ የኦነግ አመራር በአንዳንድ ቦታዎች አባላቱ ከነቤተሰቦቻቸው ጭምር ለእስር እየተዳረጉ ነው ብለዋል። ያለአንዳች ምክንያት ሰውን ማሰሩና ማስፈራራቱ መፍትሄን አያመጣም ያሉት አቶ ደራራ ሁሉን አካታችና አሳታፊ ምክክር ሊደረግ ይገባል ብለዋል።
በትግራይና በኢትዮጵያ መንግስት መካከል ጦርነት በድጋሚ ሊጀመር እንደሚችል ተጠቆመ። ያልተቋረጠ የሰብአዊ ድጋፍ ለማድረግ በሚል የግጭት ማቆም ስምምነት ተደርጎ የነበረ ቢሆንም የትግራይ ሕዝብ ለትግል እንዲዘጋጅ የትግራይ ፕሬዝደንት ደብረ ጽዮን ገብረ ሚካኤል ጥሪ አቅርበዋል። እስካሁን ወደ ትግራይ ክልል የገባው እህል፣ መድኃኒትና ሌሎች ድጋፎች ያለውን ችግር ለማቃለል በቂ አይደሉም ብለዋል። ደብረ ጽዮን የተፈጠረውን ችግር በዲፕሎማሲ ለመፍታት ሲያደርጉ የነበረው ጥቃት ባለመሳካቱና የሰላም መንገድ በመዘጋቱ ምክንያት ለትግራይ ሕዝብ የትግል ጥሪ ማቅረባቸውን ተገልጿል። ደብረ ጽዮንና ሌሎች የህወሓት አመራሮች በተለያዩ የትግራይ አካባቢዎች ከትግራይ ተወላጆች ጋር ባደረጉት ውይይት ላይ የትግራይ ሕዝብ ስቃይ እንዲያበቃ የመጨረሻው የትግል ምዕራፍ ላይ ደርሰናል ማለታቸውን የኢትዮ ፎረም ዘገባ አመልክቷል። እንዲሁም የትግራይ ሕዝብ የራስን ዕድል በራስ የመወሰን መብት ማረጋገጥ እንዳለበትና ይህንንም ለማረጋገጥ የኃይል የበላይነት መያዝ አስፈላጊ መሆኑን ደብረጽዮን ተናግረዋል። በሌላ በኩል ደግሞ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የምዕራብ ዕዝ የመከላከያ ሰራዊቱን በቦታው ተገኝተው አበረታተዋል። ሰራዊቱም ወታደራዊ ብቃቱን የሚያሳይ ትርኢት ማሳየቱ ይታወሳል። ይህም በሰሜን ኢትዮጵያ ያለው ጦርነት ዳግም ሊጀመር እንደሆነ ፍንጭ ከሆኑ ነገሮች መካከል አንዱ ነው የሚሉ አስተያየት ሰጪዎች ተደምጠዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ክልል በመንግስት የጸጥታ ኃይሎች ጥቃት የደረሰባቸው ዜጎች ፍትህ ማግኘት እንደሚገባቸው ገለጸ። ኮሚሽኑ በሶማሌ ክልል ፋፋን ዞን ከ2 ወር በፊት በባህላዊ ስነ ስርዓት የጎሳ መሪ ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ በክልሉ የጸጥታ ኃይሎችና የታጠቁ ግለሰቦች ግድያ መፈጸሙን አረጋግጧል። በሁለቱ ቀናት በተፈጸሙ ጥቃቶች 11 ሰዎች ሲገደሉ ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሷል ብሏል። ይህ ጉዳት የደረሰው የመንግስት የጸጥታ ኃይሎች ከመጠን በላይ የኃይል እርምጃ በመውሰዳቸው መሆኑን ኮሚሽኑ ገልጿል። በዕለቱ የተፈጠረውን ነገር የሶማሌ ክልል ልዩ ኃይል የደንብ ልብስ የለበሱና መሳሪያ የታጠቁ ወታደሮች በግምት እስከ 5 ሜትር ርቀት ላይ በመሆን በቀጥታ ወደ ህዝቡ ጥይት በመተኮስ መጀመራቸው ነው ሲሉ አንድ ዓይን እማኝ ለኮሚሽኑ አስረድተዋል። ሌላ ምስክርም በቀጥታ ወደ ህዝብ ነው የተኮሱት፣ ጦርነት ውስጥ የገባን ነበር የሚመስለው ብለዋል። ምንም እንኳን የክልሉ መንግስት ለሟች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎች ካሳ የከፈለ ቢሆንም ለተሟላ ፍትህ የወንጀል ተጠያቂነት ሊረጋገጥ እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን አስመልክቶ ባወጣው መግለጫ አስረድቷል። በመጨረሻም የዋጋ ግሽበት የኢትዮጵያ ምጣኔ ሀብትን ከፍተኛ ፈተና መሆኑ ተነገረ። የኢትዮጵያ ብሔራዊ የማክሮ ኢኮኖሚ ምክር ቤት በኢትዮጵያ ምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት እየተመዘገበ መሆኑን ገልጿል። ምክር ቤቱ የ9 ወራት የምጣኔ ሀብት አፈጻጸምን ግምገማ በዛሬው ዕለት ይፋ አድርጓል። የዋጋ ግሽበቱ በዋናነት በምግብ ነክ ሸቀጦች ላይ በከፍተኛ ሁኔታ መመዝገቡን ጠቅሶ ይህም ካለፈው ዓመት የሚያዝያ ወር ሲነጻጸር የዋጋ ግሽበቱ 36.6% መመዝገቡን ገልጿል። ላለፉት 3 ዓመታት የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ ቢታቀድም ሳይሳካ መቅረቱን ገልጿል። ምክር ቤቱ በአገሪቱ የተለያዩ አካባቢዎች እየተካሄደ ያለው ጦርነትና በአገሪቱ የተከሰተው ድርቅ የአገሪቱ ምጣኔ ሀብትና ፈተና መሆኑን ተናግሯል። በኢትዮጵያ ከ40 ዓመት ወዲህ ታይቶ የማይታወቅ ድርቅ የተከሰተ ሲሆን በመላ ሀገሪቱ ከ20 ሚሊዮን በላይ ሰዎች በልተው ለማደር እርዳታ ይፈልጋሉ ተብሏል። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨርሰናል። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።